ሰላም ሰላም ውድ የስኬት አካዳሚ ቤተሰቦች፣ ስኬት አካዳሚ የኦንላይን ትምህርት ቤት በመሆን ያገለግላል። ትምህርቶችን በኦንላይን እናስተምራለን። የምናስተምራቸው ትምህርቶችም አማርኛ፣ እንግሊዝኛ፣ ሂሳብና ሌሎችንም ትምህርቶች በማስተማር ላይ እንገኛለን። ለመማር የምትፈልጉ ቤተሰቦቻችን ቪዲዮ ላይ ባስቀመጥነው ስልክ ወይም link ኦቻችንን በመጠቀም በኢሞ፣ በቴሌግራም፣ በዋትሳፕ፣ በሌሎችም የሚዲያ አማራጮች ሀሎ ይበሉን፣ ይደውሉልን። የፈለጉትን ትምህርት በፈለጉት ሰዓት ከሰኞ እስከ ዓርብ በማስተማር ላይ እንገኛለን። በዛሬው ቪዲዮአችን ወይም ትምህርታችን ደግሞ ይዤላችሁ የመጣው በጣም አጫጭር የሆኑ ሁሌም ልንጠቀምባቸው የምንችል የተለመዱ የአማርኛ ቃላትን እንዴት በእንግሊዝኛ ተክተን በቀላሉ ማንበብና መጻፍ እንችላለን የሚል ትምህርት ወይም ቪዲዮን ይዤላችሁ የመጣው። እንግዲህ እንደምታውቁት በአሁኑ ሰዓት የአማርኛ text ኦች እየተረሱ በአማርኛው ፈንታ በምንድን ነው የምንጻጻፈው? አዎ፣ chat የምናደርገው የምንጻጻፈው በተለያዩ social media ዎች ላይ በእንግሊዘኛ ነው። በእንግሊዘኛ። So እነዚህን የአማርኛ ቃላቶች እንዴት በእንግሊዘኛ ተክተን እናነባለን የሚለውን ቀለል ባለ መንገድ በአጭር ሰዓት የምንማማር ይሆናል። እንግዲህ ከእናንተ የሚጠበቀው ሁሌም እንደምላችሁ ትምህርቱን ከመጀመሪያው እስከ መጨረሻው ሳታቋርጡ በትዕግስት ማየት ይኖርባችኋል። የግድ አንድ ነገር ለማግኘት ትንሽ ድካም አለውና so ይህንን ታግሳችሁ ቪዲዮውን ሳታቋርጡ ማየት ይኖርባችኋል። እንዲሁም ለቻናላችን አዲስ የሆናችሁ ቤተሰቦች subscribe በማድረግ፣ subscribe ያደረጋችሁ ደግሞ share፣ like በማድረግ ለብዙዎች ተደራሽ እንድታደርጉልን በአክብሮት እየጠየቅኩ ወደ ትምህርታችን እንሄዳለን። Okay፣ እንግዲህ እንደነገርኳችሁ የአማርኛ ቃላቶችን፣ በጣም አጫጭር የተለመዱ የአማርኛ ቃላቶችን እንዴት በእንግሊዝኛ ተክተን ማንበብ መጻፍ እንችላለን የሚል ትምህርት ነው የምንማማረው። ከዚህ ላይም እንደምታዩት ምን ይላል? ቆንጆ ቃላቶች አማርኛ በእንግሊዘኛ ይላል። Okay, so አሁን ከዚህ ጋር የምታዩቸው በሙሉ የእንግሊዘኛ ቃላቶች ናቸው። ከዚህ ጋር ደግሞ በአማርኛው ጽፌዋለሁ። በአማርኛው። So አሁን የእኛ ትልቁ ትኩረት ምን ላይ ነው የሚሆነው? እነዚህን የአማርኛ text ኦች እንዴት በእንግሊዘኛ በቀላሉ ተክተን መጻፍና ማንበብ እንችላለን የሚለውን የምናይ ይሆናል። አብራችሁኝ ሁኑ። Okay፣ አሁን ወደ መጀመሪያው ሲሄድ ይህ የምታዩት የእንግሊዘኛ ቃላቶች ናቸው። So አሁን እነዚህን የእንግሊዘኛ ቃላቶች እንዴት በቀላሉ ላንብባቸው የሚለውን ነገር ስናይ ከኛ የሚጠበቀው ምንድን ነው ማለት ነው? ሁሌም እንደምላችሁ ድምፃቸውን ማወቅ ነው። እያንዳንዳቸውን የእንግሊዘኛ ቃሎች ወይም ደግሞ የእንግሊዘኛ alphabet ኦች ወይም letter ኦች ያንዳንዳቸውን ድምፃቸውን ካወቅኩ ድምፃቸውን አገጣጥሜ በቀላሉ ማንበብ ነው የሚሆነው ማለት ነው። Okay፣ አሁን ይህን በቀላሉ ለማንበብ መጀመሪያ የምታዩት የእንግሊዘኛ alphabet ማነች? E ነች። E። Okay, so አሁን በእንግሊዘኛው E ብለን የምናነባት የእንግሊዘኛ alphabet ወይም letter ምን አይነት ድምፅ አላት? እ የሚል ድምፅ ይኖራታል። እ ተብላ ትነበባለች። እ ማለት ታስታውሱ ከሆነ የአ ቤተሰብ ሆና ስድስተኛዋ ፊደል ማለት ነው። Okay, so እ ብዬ ጽፋለሁ። እሺ፣ N ደግሞ N እንደምን ትነበባለች? እንደ ን ትነበባለች ወይም ደግሞ ን የሚል ድምፅ ይኖራታል። መልካም። እሺ፣ ከዛ ቀጥሎ DE ነው። DE በእንግሊዘኛው DE ብለን የምናነበው ምን አይነት ድምፅ ይኖረዋል? ዴ የሚል ድምፅ ይኖረዋል። ዴ። Okay, ዴ። እሺ፣ የመጨረሻዋ T ነች። T ደግሞ እንደምን ትነበባለች? እንደ ት ማለት ነው። እንደ ት። Okay፣ አሁን E እንደ እ ከተነበበች፣ N ደግሞ ን ን የሚል ድምፅ አለው ካልን፣ DE ደግሞ እንደ ዴ ይነበባል። T ደግሞ T እንደ ት። Okay፣ በአንድ ላይ አገጣጥሜ ሳነበው ምን ይሆናል? እ ን ዴ ት፣ እንዴት፣ እንዴት ይላል። Okay፣ ሁለተኛው ደግሞ NE እንደምን ይነበባል? እስኪ እናንተ ሞክሩ። NE እንደ ነ ይነበባል። እንደ ነ፣ የነ ቤተሰብ የመጀመሪያዋ ፊደል ማለት ነው። Okay, so N ማለት NE ከሆነ H ደግሞ እንደምን ትነበባለች? እንደ ህ ትነበባለች። እንደ ህ።
Okay፣ አሁን እነዚህን ሁለት ፊደሎች በአንድ ላይ አገጣጥሜ ሳነባቸው ነ ህ ነህ ነህ ይላል። Okay፣ እስኪ አሁን ሙሉ እናነበው። እ ን ዴ ት ነ ህ እንዴት ነህ እንዴት ነህ። በአማርኛው ምን ይለናል? እንዴት ነህ ይላል። Okay፣ እንዲህ ብዬ በቀላሉ ማንበብ እችላለሁ ማለት ነው። ወደ ሁለተኛው ስንሄድ ሁለተኛውን በተመሳሳይ E እንደ እ ነው የምትነበብ፣ እንደ እ። N ደግሞ እንደ ን። እሺ፣ DE ደግሞ እንደምን ይነበባል ብለናል? እንደ ዴ ይነበባል፣ እንደ ዴ። Okay፣ T እንደ ት። እሺ፣ በአንድ ላይ ስናነበው ምን ይሆናል? እ ን ዴ ት እንዴት እንዴት ተብሎ ይነበባል። እሺ፣ ይሄኛውስ ምን ይላል? NE እንደምን ይነበባል ብያችኋለሁ? እንደ ነ ይነበባል፣ እንደ ነ። Okay፣ SH ደግሞ SH ሁሌም እንደምን ነው የምናነበው? እንደ ሽ ነው የምናነበው፣ እንደ ሽ። Okay፣ በአንድ ላይ ስናነበው ምን ይሆናል? ነ ሽ ነሽ ነሽ። እስኪ ሙሉ እናነበው። እ ን ዴ ት ነ ሽ እንዴት ነሽ እንዴት ነሽ ተብሎ ይነበባል። በአማርኛውም በተመሳሳይ ምን ይላል? እንዴት ነሽ ይላል። መልካም፣ ወደ ሶስተኛው ስንሄድ ሶስተኛው ደግሞ ምን ይላል? ሶስተኛውን አሁን በቀላሉ ለማንበብ SE ን እንደምን ላንባት? እንደ ሰ እንደ ሰ ትነበባለች። SE። Okay። LA ደግሞ LA እንደ ላ ይነበባል፣ እንደ ላ። M እንደ ም። Okay፣ አሁን በጣም ቀላል ነው። ሶስቶችን ፊደሎች በአንድ ላይ አገጣጥሜ ማንበብ ነው የሚሆነው ማለት ነው። ምን ብዬ አነባዋለሁ? ሰ ላ ም ሰላም ሰላም ብዬ በቀላሉ አነባዋለሁ ማለት ነው። ይህስ ምን ይላል? NE እንደ ነ አነባዋለሁ፣ እንደ ነ። W ደግሞ እንደ ው፣ ባንድ ላይ ሲነበብ ነ ው ነው ነው ይላል። እስኪ አሁን ሙሉ እናነበው። ሰ ላ ም ነ ው ሰላም ነው ሰላም ነው ተብሎ ይነበባል ማለት ነው። እሺ፣ ወደዚህኛው ስንሄድ ይህስ ምን ይላል? YE YE እንደምን ይነበባሉ? እንደ የ እናነባዋለን። የ የ ማለት የኤ ቤተሰብ የመጀመሪያዋ ፊደል የ። Okay፣ እንደገን NE ደግሞ እንደ ኔ እናነባዋለን። እንደ ኔ። Okay፣ ባንድ ላይ ስናነበው ምን ይሆናል? የ ኔ የኔ የኔ። እሺ፣ ይህስ ምን ይላል? GE ን እንደምን እናነበው? GE እንደ ጌ ይነበባል፣ እንደ ጌ። Okay፣ TA ደግሞ እንደ ታ፣ ባንድ ላይ ሲነበብ ጌታ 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 ተብሎ በቀላሉ ይነበባል ማለት ነው። እሺ፣ ሙሉን ስናነበው ምን ይሆናል? የ ኔ ጌ ታ የኔ ጌታ የኔ ጌታ። በተመሳሳይ አማርኛውም የኔ ጌታ ይላል። እሺ፣ ወደ ቀጣዩ ስንሄድ ቀጣዩን ደግሞ ስናነብ ምን ይለናል? SE እንደምን ይነበባል ብያችኋለሁ? እንደ ሰ ይነበባል ብለን አይተናል። እንደ ሰ። Okay፣ LA ደግሞ LA እንደ ላ እንደ ላ። እሺ፣ ME እንደ ሜ። እሺ፣ በአንድ ላይ ሳነበው ሰ ላ ሜ ሰላሜ ሰላሜ። እሺ፣ ይህስ ምን ይላል? NE እንደምን ይነበባል ብለናል? እንደ ነ እናነባዋለን። እንደ ነ ይነበባል ብለን አይተናል። Okay፣ H ደግሞ እንደ ህ። እስኪ በአንድ ላይ እናነበው።
ነ ህ ነህ ነህ። ሙሉውን ስናነበው ሰ ላ ሜ ነ ህ ሰላሜ ነህ ሰላሜ ነህ ብዬ አነባዋለሁ። እሺ ወደ ቀጣዩ ስንሄድ ይሄ ደግሞ ለሴት ሲሆን ምን ይሆናል? SE እንደነገርኳችሁ ሰ ነው። LA ደግሞ ላ ነው ላ። ME እንደ ሜ ባላይ ሲነበብ ሰ ላ ሜ ሰላሜ ሰላሜ። እሺ ይሄኛውስ ምን ይላል? NE NE እንደነገርኳችሁ እንደምን ይነበባል? እንደ ነ እንደ ነ ይነበባል ብለናል። SH ደግሞ እንደምን ይነበባል ብለናል? እንደ ሽ። Okay በአንድ ላይ ነ ሽ ነሽ ነሽ። እሺ እስኪ ሙሉ እናንበው። ሰ ላ ሜ ነ ሽ ሰላሜ ነሽ ሰላሜ ነሽ። እሺ ወደዚህኛው ሲሄድ ደግሞ KO እንደምን ይነበባል? እንደ ቆ ይነበባል። እንደ ቆ። N እንደ ን እንደ ን። Okay GO ደግሞ GO እንደ ጆ። እስኪ በአንድ ላይ እናነበው። ቆ ን ጆ ቆንጆ ቆንጆ። እሺ ይህስ ምን ይላል? NE ነ ነው ብለናል። ነ okay። W ደግሞ እንደ ው ይነበባል ብለናል። በአንድ ላይ ሳነበው ነ ው ነው ነው። እስኪ ሙሉ እናነበው። ቆ ን ጆ ነ ው ቆንጆ ነው ቆንጆ ነው ተብሎ ይነበባል። እሺ ወደዚህኛው ስንሄድ ይሄኛው ደግሞ ምን ይላል? TE በእንግሊዘኛው TE የምንለው እንደ ጠ ይነበባል። እንደ ጠ። Okay FA ደግሞ ሁሌም እንደምን ነው የምናነበው? እንደ ፋ እናነባዋለን። እንደ ፋ። H ደግሞ እንደ ህ። Okay ባለ ሳነበው ምን ይሆናል? ጠ ፋ ህ ጠፋህ ጠፋህ ብዬ አነባዋለሁ በቀላሉ ማለት ነው። እሺ እዚህ ጋር ደግሞ ለሴት ሲሆን ምን ይሆናል? TE አይቀየርም፣ እንደ ጠ ነው የሚነበበው። እሺ FA ደግሞ እንደ ፋ ይነበባል ብለናል። እንደ ፋ። Okay SH ደግሞ እንደ ሽ እናነባዋለን። መልካም በአንድ ላይ ሲነበብ ጠ ፋ ሽ ጠፋሽ ጠፋሽ ተብሎ ይነበባል ማለት ነው። እሺ እስቲ እንቀጥል። ወደዚህኛው ስንሄድ ደግሞ የመጀመሪያው እንደምታዩት T ነች፣ ሁለተኛዋ I ነች። So TI ን በአንድ ላይ ስናነበው እንደ ጥ እናነበዋለን፣ እንደ ጥ። Okay RU ን ደግሞ እንደ ሩ። Okay ከዚህ በኋላ በጣም ቀላል ነው። ምን ብዬ አነባዋለሁ? ጥሩ ጥሩ ጥሩ። እሺ ይህን ደግሞ እንዴት ላነበው? NE እንደምን ይነበባል ብለናል። እስኪ እናንተ ሞክሩት፣ በተደጋጋሚ አይተነዋል። NE እንደ ነ ይነበባል ብለናል፣ እንደ ነ። Okay W ደግሞ እንደ ው ይነበባል ብለናል። መልካም so በአንድ ላይ ሲነበብ ነ ው ነው ነው ተብሎ ይነበባል። ሙሉን ስናነበው ጥ ሩ ነ ው ጥሩ ነው ጥሩ ነው። እሺ ወደዚህኛው ስንሄድ ይህኛውስ ምን ይላል? DE እንደምን ይነበባል ብለናል? እንደ ደ እናነባዋለን፣ እንደ ደ። Okay BE ን ደግሞ እንደ በ። እሺ RE ን እንደ ረ። GN ን ደግሞ እንደ ኚ። GN እንደምን ይነበባል? እንደ ኚ። መልካም እስኪ ባንድ ላይ እናነበው። ደ በ ረ ኝ ደበረኝ ደበረኝ ይላል። በአማርኛውም በተመሳሳይ ምን ይላል? ደበረኝ ይለናል።
Okay, ወደዚህኛው ስንሄድ ይሄኛው ደግሞ KE እንደምን ይነበባል? እንደ ከ እናነባዋለን። ሁሌም እንደ ከ ነው የምናነበው ማለት ነው KE ን። Okay, FA ን ደግሞ እንደምን አንብበነዋል ከዚህ በፊት? እንደ ፋ እንደሚነበብ አይተናል። እንደ ፋ። GN ደግሞ እንደምን ይነበባል ብለናል? እንደ ኚ ይነበባል። እንደ ኚ። መልካም። So በአንድ ላይ ከ ፋ ኝ፣ ከፋኝ ከፋኝ ይለናል። እሺ፣ ወደዚህ ስንሄድ እዚህ ጋር ደግሞ TE በተመሳሳይ እንደምን ይነበባል ብለናል? እንደ ተ እንደሚነበብ አይተናል። ME እንደ መ። Okay, LE እንደ ለ፣ SE እንደ ሰ። Okay, በሙሉ ስታዩቸው የመጀመሪያ ፊደሎች ናቸው። So በአንድ ላይ ተ መ ለ ሰ፣ ተመለሰ ተመለሰ ተብሎ ይነበባል። Okay, የመጨረሻው HE እንደ ሄ ይነበባል። እንደ ሄ። DE ደግሞ እንደ ደ። Okay, CH እንደ ች። Okay, so ሄን ደንና ችን በአንድ ላይ ስታነቧቸው ሄ ደ ች፣ ሄደች ሄደች ብዬ በቀላሉ አነባዋለሁ ማለት ነው። እንግዲህ የዛሬ ትምህርታችን ወይም ቪዲዮአችን ይህንን ይመስል ነበረ። እንግዲህ እናንተ ደግሞ ደጋግማችሁ እንዳልኳችሁ ቪዲዮውን ሳታቋርጡ ከመጀመሪያው እስከ መጨረሻው በትዕግስት ብትከታተሉት ጥሩ ነገር ታገኙበታላችሁ። ጥሩ ነገር ማለት ነው። So አንድ ቀን አይታችሁት ምናልባት ላይገባችሁ ይችላል። ነገር ግን ደጋግማችሁ ለማየት መሞከር፣ ዛሬም ነገም በተከታታይ practice ማድረግ፣ ልምምድ ማድረግ፣ so እንደዛ ከሆነ እየገባን alphabet ኦችን ወይም ደግሞ letter ኦችን እየለመድናቸው አእምሯችን ላይ እየተቀመጠ ይሄዳል ማለት ነው። ይሄዳል። So በእንደዚህ አይነት መንገድ መለማመድ ትችላላችሁ። የዛሬ ትምህርታችን ወይም ቪዲዮአችን ይህንን ይመስል ነበረ። ቀጣይ ደግሞ በሌላ ትምህርት ወይም ቪዲዮ እስከምንገናኝ መልካም ጊዜ ተመኘውላችሁ። ሰናይ ጊዜ።